በፍርድ ቤት ክስ መስርታችሁ ነገር ግን ክስ ለከፈታችሁበት ግለሰብ ወይም ድርጅት የፍርድ ቤቱን መጥሪያ ለማድረስ የግለሰቡን ወይም ድርጅቱን ትክክለኛ አድራሻ ከተሰወረባችሁ ወይም ደግሞ የከሰሳችሁ ሰው ከጠፋባችሁ ማድረግ ያለባችሁ ነገር ምንድን ነው የሚለውን በዚህ ፕሮግራም የምነግራችሁ ይሆናል ማለት ነው። ሰላም ሰላም፣ ክቡራትና ክቡራን የቻናሌ ተከታታዮች እንደምን አላችሁ? እኔ ደህና ነኝ። ዛሬ እንዳልኳችሁ በፍርድ ቤት ክስ መስርታችሁ ነገር ግን ክስ የመሰረታችሁበት ሰው ወይም ድርጅት አድራሻው ከጠፋባችሁ ማድረግ ያለባችሁ ነገር ምንድን ነው የሚለውን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባል። እንግዲህ በአንድ ከሳሽና ተከሳሽ መካከል ክርክር ሲጀመር ፍርድ ቤቱ ተከሳሽ መከሰሱንና የተከሰሰበትን ነገር አውቆ መልስ እንዲሰጥ መጥሪያ ለተከሳሽ ይልካል። ይህን መጥሪያ ከፍርድ ቤቱ ወጪ አድርጎ ለተከሳሽ የማድረስ ግዴታ ያለበት ከሳሽ ነው። የከሳሽ ወይም የከሳሽ ወኪል ይህም ግዴታ ይኖርበታል። መጥሪያ ለተከሳሽ ማድረስ እንዴት እንደሚገባ የፍትሐብሔር ስነ ስርዓት ሕጉ አንቀጽ 94 እስከ አንቀጽ 110 ድረስ ያሉት የመጥሪያ አላላክ ዘዴዎችን መከተል እንደሚገባ ያስቀምጣል። ይህንንም ከዚህ ቀደም ቪዲዮ የሰራላችሁ ሲሆን መጥሪያ እንዴት እናድርስ የሚለውን እሱን ማየት ይቻላል። ነገር ግን በዛሬው ፕሮግራሜ መጥሪያ ማድረስ ፈልጋችሁ ነገር ግን የከሰሳችሁት ሰው አድራሻው ከተሰወረባችሁ ምንድን ነው ማድረግ የሚገባው የሚለውን የምናየው ይሆናል። ከሳሽ የክሱ መጥሪያ በግሉ ሊሰጠው ይገባል። በመጀመሪያ ደረጃ በግል ፊት ለፊት ተገናኝቶ ሊሰጠው ይገባል። በግሉ አግኝቶ መጥሪያውን መስጠት ያልተቻለ እንደሆነ ተከሳሽ በአካል አግኝቼ መጥሪያውን መስጠት አልቻልኩም፣ ፍርድ ቤቱ መጥሪያውን በሌላ አማራጭ መጥሪያው እንዲደርስ ይታዘዝልኝ ሲል በፍትሐብሔር ስነ ስርዓት ሕግ ቁጥር አንቀጽ 205 መሰረት በቃለ መሃላ የተደገፈ አቤቱታ በማቅረብ መጥሪያውን ለፍርድ ቤቱ መመለስ ይኖርባቸዋል ማለት ነው። ፍርድ ቤቱም አማራጭ የመጥሪያ አደራረስ ወይም constructive service የሚባለውን ዘዴ በመጠቀም መጥሪያውን ለተከሳሹ ሊያደርሱለት ይችላሉ ተብሎ ለሚገመቱ ለተከሳሽ ወኪል፣ ለቤተሰብ አባል ወይም ለቀበሌ እና ለፖሊስ አካላት መጥሪያውን ለተከሳሽ እንዲሰጡ ትዕዛዝ ሊሰጥ ይችላል። ትዕዛዝ መስጠት ይኖርበታል። ወይም ደግሞ ይኖርበታል፣ ይሰራበታል በተባለበት ቦታ መጥሪያው እንዲለጠፍ እንዲሁም በፍርድ ቤቱ የማስታወቂያ ሰሌዳ ላይ መጥሪያው እንዲለጠፍ ትዕዛዝ ፍርድ ቤቱ ይሰጣል። በዚህ መጥሪያ አሰጣጥ ተከሳሽ መጥሪያው ካልደረሰው ወይም መጥሪያውን አንብቦ ካልመጣ ፍርድ ቤቱ ሌላኛውን አማራጭ ይከተላል። ይህ ሌላ አማራጭ ምትክ የመጥሪያ አሰጣጥ አማራጭ ሲሆን ይህን ነገር ተግባራዊ የሚደረገው መጥሪያን በግል መስጠት በተለያዩ ዘዴዎች መጥሪያውን መስጠት ያልተቻለ እንደሆነ ነው። ስለዚህ በግል አግኝታችሁ ልትሰጡት አልቻሉም። በዘመድ አዝማድ፣ በወኪል እንዲሁም በሚኖርበት ቦታም ቢለጠፍለት መጥሪያውን ሊያገኝ አልቻለም። ስለዚህ ይህንን ምትክ የመጥሪያ አሰጣጥ አማራጭ መከተል ያስፈልጋል ማለት ነው። መጥሪያውን ለመስጠት ያልተቻለ እንደሆነ ይህንን ነገር መከተል ይገባል ማለት ነው። የመጥሪያ አሰጣጥ ዘዴዎች ምትክ የመጥሪያ አሰጣጥ የሚባሉት ይህም በፍትሐብሔር ስነ ስርዓት ሕጉ አንቀጽ 105 እና 106 ላይ የተደነገገው ሲሆን በዛሬው ፕሮግራሜ ለማስቃኘት የምሞክረው ይህንኑ ነው። እንግዲህ ክስ ካቀረባችሁ በኋላ የተከሳሽ መጥሪያ መስጠት የማትችሉ ከሆነ ማድረግ ያለባችሁ የሚለው ምንድን ነው የሚለው ሲታይ የመጀመሪያው የክስ አቤቱታችሁን ስታቀርቡ መጥሪያው ማድረስ እንደማትችሉ፣ ሰውየውን እንደማታገኙት፣ ለምሳሌ የከሰሳችሁ ሰው ውጭ ሀገር ከሆነ ወይም ከሀገር ውጭ ከሆነ ወይም ደግሞ ከምትኖሩበት አቅራቢያ ውጭ የሆነ እንደሆነ መጥሪያውን ማድረስ እንደማትችሉና መጥሪያውን በጋዜጣ ወይም በፖሊስ በኩል እንዲደርሰው እዛው ክሱ ላይ በመጥቀስ ማቅረብ ይቻላል። እዛው ክሱ ላይ የምታቀርቡበት ክስ ላይ ማለት ነው። ፍርድ ቤቱም ምክንያቱን ካመነበት መጥሪያው በጋዜጣ ወይም በፖሊስና በቀበሌ ለተከሳሽ እንዲደርሰው ሊያዝ ይችላል። ሌላው የከሰሳችሁ ሰው በሀገር ውስጥ የማይገኝ እንዲሁም ደግሞ የት እንዳለ የማታውቁ ከሆነ ይህንን በመጥቀስ በፍትሐብሔር ስነ ስርዓት ሕግ ቁጥር አንቀጽ 205 መሰረት መጥሪያው በጋዜጣ ታትሞ እንዲወጣ በአቤቱታ መጠየቅ ይቻላል ማለት ነው። ስለዚህ አንድ መኖሪያ ቦታውን የማታውቁት ሰው ከሳሽ ተከሳሽ በምትከሱበት ጊዜ እዛው ክሳችሁ ላይ ተከሳሽ የት እንደሚኖር አላውቅም፣ በአካል አግኝቼ ልሰጠው አልችልም፣ ስለዚህ ፍርድ ቤቱ በጋዜጣ ያውጣልኝ ብላችሁ አቤቱታችሁ ላይ መግለጽ ትችላላችሁ። እንዲሁም ደግሞ የከሰሳችሁት ሰው ጋር በአካል ቀርባችሁ መጥሪያውን ስትሰጡ አካላዊ ጥቃት ያደርስብኛል ብላችሁ ካሰባችሁ ይህንኑ ጉዳይ በመጥቀስ በፍትሐብሔር ስነ ስርዓት ሕግ ቁጥር አንቀጽ 205 መሰረት መጥሪያው ክፍሉ ፖሊስ፣ በምትኖሩበት አካባቢ ፖሊስ በኩል ወይም በቀበሌ በኩል እንዲሰጠው ፍርድ ቤቱን በአቤቱታ መጠየቅ ይቻላል፣ ወይም እዛው ክሱ ላይ ማመልከት ይቻላል ማለት ነው። ስለዚህ ምንድን ነው የምታደርጉት? መጥሪያ በአካል ቀርባችሁ ለመድረስ ለመስጠት የማትችሉበት ጊዜ ይህንኑ በመጥቀስ ከክሳችሁ አቤቱታ ጋር ማቅረብ ትችላላችሁ ማለት ነው። ስለዚህ ያለበትን ቦታ የማታውቁ ከሆነ መጥሪያው በጋዜጣ እንዲወጣ፣ ቀርባችሁ ለመስጠት ደግሞ ፍራቻ የሚኖርባችሁ ወይም ጥቃት ያደርስብኛል ብላችሁ የምታስቡ ከሆነ ደግሞ በፖሊስና በቀበሌ በኩል እንዲሰጠው ማመልከት ይቻላል ማለት ነው። ችሎቱ ካመነበት፣ ፍርድ ቤቱም ካመነበት ይህንን ሊያዝ ይችላል ማለት ነው። ይህንን እንድታውቁ ነው ይህንን ፕሮግራም እየሰራሁት ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe ማድረግ አይረሳ። የደወሉ ምልክቷን በመጫን ሁሌም አዲስ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷን ይጫኑ። ለዛሬ አበቃው። በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።